እንኳን ለእመቤታችን ለቅድስት ድንግል ማርያም ለዕርገቷ መታሰቢያ በሰላም አደረሳችሁ። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮዎችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መምህር ተስፋዬ እኔ ባለሀብት ነኝ፣ ግን አሁን ያልጋ ቁራኛ ሆኛለሁ አለኝ። ውይ ምን ነው ስለው ጊዜ አንዲት መንደርተኛ ብጥስጣሽ ሳንቲም ፈልጋ ለእሷ 5,000 ብር ብርቅ ሆኖባት እኔ 5 ሚሊዮን ብር በወርና በ2 ወር የማገኝ ሰውዬ ነኝ አለ። 5,000 ብር ብርቅ ሆኖባት መንፈስ ላከችብኝ አለኝ። አዎ ኧረ እሱ ብቻ ለ50 ብርም ለ100 ብርም በየመንገዱ ለዚህ ብሎ የሚደግሙ ሰዎች አሉ። ሰይጣን እንደዚህ አድርጎ ይልካሉ አለኝ። አዎ አንተ ራስህ ሀብት ያገኘው ግን በምንድን ነው ስለው ና ጉዴን እነግርሃለሁ ነው ያለኝ። ከዛ ለሀብት ንብረት ብሎ በስነ ስርዓቱ በጣም ብዙ ነገር እና ሚስቱ አሁን ጴንጤ ሆናለች። የፈታችው ሚስቱ ያኔ የመጀመሪያ ልጃቸውን እንግዲህ አስቡት፣ የመጀመሪያ ልጃቸውን ለሰይጣን ከገበሩ ሀብት እንደሚያገኙ ነው የተነገራቸው። ይችኛዋ ሚስቱ ሳትሆን የመጀመሪያ ሚስቱ እና አገባትና በድል ባለ ሰርግ አግባት ነው የተባለው። በጠንቋይ ነው የታዘዘው። By the way ድል ባለ ሰርግ አገባት። ከዛ ከሷ የምትወልደውን ልጅ እነቀው ነው ያለው። እንቃ ፊት ለፊት ግደለው። ከዛ የተወለደው ልጅ ማነቅ ከበደው። ማነቅ ከበደውና እኔ አልቻልኩም፣ እኔ ይሄንን እንደዚህ ማድረግ አልችልም፣ የገዛ ልጄ እንደዚህ አድርጌ እንዴት አደርጋለሁ ሲለው ጊዜ በል እንግዲያውስ እኔ ይሄን ልጅ ወስደዋለሁ አለ። ልጁን ገደለው መንፈሱ፣ ጠንቋዩ ማለት ነው። ልጁ ሞተ። ከዛ እንደገና አሁንም እንድትጸንስ አድርጋት፣ ከዛ በኋላ እኔ የራሴ ግብሬን ወስዳለሁ አለው። ከዛ ጸነሰች። መጠጥ ጠጥቶ እንዲመጣ ከወንድ ጋር እንድትተኝ እንትን እርጉዝ ሆና ከቀደመ ፍቅረኛዋ ጋር ስትነጋገር አገኛት። ሚስቱ ያቺ የበፊት ሚስቱ ነው የምላችሁ። ከዛ በኋላ እንዴት እኔን ትተሽ ከዛ ከተሹ ፍቅረኛሽ ጋር ትነጋገሪያለሽ ብሎ በቦክስ በካልቾ ሲላት ሆዷን ጽንሱ ወረደ። ከዛ በኋላ ደሟ ፈሰሰ። ሴትዮዋ ከዛ በኋላ አልፈልግም ብላ ያው ተረፈች። በእርግጥ ግን ልጁ ወረደ። በሆስፒታል ምናምን ደሙን አገኘ መንፈሱ፣ ግብሩን አገኘ፣ ሀብታም ሆነ። ከዛ ጠንቋዩ ደወለልኝ አለ። አትመጣም ሀብት ካገኘህ በኋላ ነው የምትወኝ ሲለው ጊዜ እንዴ ጌቶች እርሶ ኖት እንዴ አለ። እሱ ሌላ chance መስሎታል። እኔ ነኝ እንዴ ግብሬን እኮ በምፈልገው አገኛለሁ ብዬ ነበር አለው። አሁን ፈርቶት ከእሱ ጋር መኖር ጀመረ። ይሄ ሰውዬ አሁን ያልኳችሁ ያ ደብተራ ነው ማለት ነው። የደብረ ብርሃኑ ደብተራ ነው። አሁን አርጅቷል። አንተ ያልኩት እኔ ክብሩን እንትኑን አዋርጄው ነው በቃ ሽበቱም አልታይ ስላለኝ ነው። አርጅቷል። ያኔ ወጣት ነበር። አብረውን ያረጁት እና እስካሁን ድረስ በወር 500,000 ብር ይሰጠዋል። የሚያገኘው ገንዘብ ምን ቢሆን ነው? ምን ስራስ ቢሰራ ነው በወር 500,000 ብር የሚሰጠው? ሰውየው ምን ተርፎት ያኛው ምን ይገርማል። እና ከሰውየው ጋር የተቆራረጥ ነው የዛሬ 6 ወር ነው አለ። ለምን ሲባል 500,000 ብሩ ከፍ ማለት አለበት። እንዴ የማገኘው ይሄን ነው፣ አንተም እንዳገኝ ያደረከኝ ይሄን ብቻ ስለሆነ ለአንተ 500,000 ብር ለኔ 500,000 ብር ይተርፈኛል፣ ሌላ ብር ማግኘት አልችልም። ስለዚህ እባክህን ምናምን ብሎ ለመነው። ከዚህ የተነሳ ተቆራረጡ። ያም ሰውዬ በብዙ ብር ስላለው ተወው፣ ጠንቋዩ ማለት ነው። ያ ደብተራው ተወው፣ በቃ ተቆራረጡ ማለት ነው። ክፉም ነገር አላረገበትም፣ አልተበቀለውም፣ ምንም አላለውም። ግን መንፈሱ ውስጡ ያለው መንፈስ ግን ያው አብሮት ነው ያለውና የመሰለው ይሄ ሰውዬ የሆነ ነገር አድርጎኝ ነው የታመምኩት ብሎ ነው የሚያስበው ያኔ። በኋላ ላይ ሴትዮ ነገር እንዳደረገች ሲያውቅ ወዲያውኑ ወደዚህኛው ያዞረው። በሉ በተኛሁበት አሁን እግሬን ቅባ ቅዱስ ልቀባ፣ ካህን ጥሩልኝ ምናምን ብሎ በቃ መደረግ ያለበት ነገር ሁሉ እንዲደረግለት አደረገ። ተነሳ። በሳምንቱ ተነሳ። ራሱ በመኪና እየነዳ እየሄደ መጠመቅ ጀመረ። ከዛ ማን ይቻለው? በሰንሰለት ተይዞ ከግድግዳ ጋር ታስሮ ነው የሚጠመቀው። ኃይለኛ ነው። እኔ ወንዱ ይላል በቃ። እና ደግሞ እንደ ግመል ዝንጀሮ ያደርጋል፣ ደረቱን ይመታል። ከዛ ልጆቹ አረ መምህር እንደ ዝንጀሮ ደረቱን ይመታል እንደ ቺምፓንዚ ምናምን አሉኝ። አዎ። ስለዚህ ይሄ ደረቱን የሚመታ ወይ መስተፋቅሩ መንፈስ ነው፣ ሴትዮ ያደረገችው ነገር አለ ማለት ነው ብለን ከሴትዮዋ ጋር መገናኘት አለብኝ ብዬ ደወልኩኝ። እኔ ናት እንዴት ነው? እግዚአብሔር ይመስገን። ይሄን ቪዲዮ ሲመልከቱ ቴሌግራም ላይ አዩትና ከ3 ሰዓት ነው ምናምን በኋላ ደወሉልኝ። የአንድ ሰዓት ተኩል ምናምን ቪዲዮ ነው። ደወሉልኝና ልጄ ያሉኝ፣ አቤት። ማነህ አንተ አሉኝ። እኔ መምህር ተስፋ ይባላለሁ። ዩቲዩቤን ገብተው ይመልከቱ፣ ራስዎትን ያድኑ ምንም ችግር የለውም አይዞት። መስተፋቅር ያደረጉት ሀብቱን ፈልገው ነው። በቃ አግኝተዋል ሀብት፣ ችግር የለውም። ልጆቹም ወልደዋል። የተሳስተው ነው። ደብተራ ጋር መሄድ እንደ ተራ ነገርና እንደ ልማድ ስለሚቆጠር ነው። አሁን ግን መንቃት አለብዎት አልኳቸው። እግዚአብሔር ይስጥህ በል በዩቲዩብ ምናምን አወጣለሁ እንዳትላሉኝ። አይ እንደዚያ ነገር የለም እኔ ጋር ይግቡና ይመልከቱ ዩቲዩብ አልኳቸው። እሺ አሉ። ገብተው አዳመጡ። ትልቅ ሰው ናቸው፣ የተረጋጉ ናቸው። ልጆች የሳሉ ልጆቹ እንደዚህ እንደዚህ ብዬ በደንብ አድርጌ ዘርዝሬ ያለውን ነገር በሙሉ ለእናንተ የነገርኳቸው ነገርኳቸው። እዛ ድሃ መንደር ሄደው ድሃ አፍቅረው ነው አሉኝ። አዎ ይሁን ችግር የለውም እኔ አውቀዋለሁ ያ መንደር ችግር የለውም። ለማንኛውም ሰውየው ዳነ አሉኝ። አዎ በምን ተጣላችሁ? ሰው ጊዜ አይ ተው ተው እሱ ተራ ነገር ነው አሉኝ። ግድ የለም ንገሩኝ አልኳቸው። አሁን እሱን ተወውና መጥቼ አየዋለሁ አሉኝ። እሺ ይምጡ አልኳቸው። በሳምንቱ መጡ። በሳምንቱ መጡ። ልክ ከበር እንደገቡ እንደሞተ ሰው የኔ ባል የኔ ባል የኔ ባል እባክህን ማረኝ ማረኝ። እንግዲህ ልክ የሆነ ሰው ሲሞት እንዴት ነው? ምን ሆኖብኝ ነው? ምን ሆኖብኝ ነው? የኔ እናቴ ብለው እያለቀሱ እንደሚገቡ ሴትዮ አለቀሱ። የኔ ባል የኔ ባል የልጅነት ባሌ እኔ እኮ በቃ አውቄ አይደለም ተሳስቼ ነው ሲሉ ጊዜ በረንዳ ላይ ቁጭ ብሎ ነበር። ኧረ ሴትዮ ዝም በይ በቃ ዝም በይ፣ እንዴት መጣሽ? እኔ አልነገርኳቸውም፣ surprise ላደርጋቸው ብዬ ነው። ቀድሞኝ ገብቷል ሴትዮዋ። ከዛ እንዴት መጣሽ? አይ መምህር ተስፋዬ ደውሎልኝ እንደዚህ አድርጎ እንደዚህ አንቺ ጋር ደወለ ወይ ጉድ አሉና ሰውየው ደወሉልኝና መምህር አሉኝ። አቤት። ሚስቴ እኮ መጣች። ወይ ሳይነግሩኝ አልኳቸው። መጣች አሉኝ። ከዛ ሄድኩኝ በራይዱ ወዲያው ሄድኩኝና ማዘር ምን ነው ሳይነግሩኝ አልኳቸው። ምን ነው ችግር አለ አሉኝ። አይ እርሶ ጋር ያለው እንደገና ደግሞ ጸብ እንዳይፈጥር ብዬ ነው። ምክንያቱም መጀመሪያ መስተፋቅሩ ባለቤቶት ላይ ያረፈው ከእርሶ ስለሆነ መስተፋቅር መንፈስ ስለሆነ አይ እንደው እንደዚህ አታውራ በድፍረት ያሳፍራል እኮ አሉኝ። ግድ የለዎትም እርሶም ይጠመቃሉ። ያላዩት ቪዲዮ ደግሞ አላሉና ከፈትንላቸው ቪዲዮ ከበረንዳ ወደ ቤት ገብተን ማለት ነው። ከዛ ሲያዩት በጣም ደነገጡ። የእናታቸውን የአያታቸውን ዛር መንፈስ ስማቸውን እየጠቀሰ ሴትዮዋ እንዴት እንዳደጉ እህቶቻቸው እንዴት ይቀጠቅጡ እንደነበረ ምናምን መንፈሱ ተናግሯል። ማላይ ባልየው ላይ ሆኖ ያመን ከሴትዮዋ የመጣ መንፈስ ስለሆነ ስለ ሴትዮዋ ባህሪ ተናገረ ማለት ነው። እውነት ነው፣ ትክክል ነው የሚለፈልፈው ነገር። እና አሁን አንዳንድ ቪዲዮዎች ስመለከት እንደው በስተርጅናዬ እንዳይቀድመኝ ፈራሁኝና ቶሎ ንስሐ አባት አገናኙ ንስሐ ልግባ አሉ። ወይ ጉድ! ምን የተባረኩ ባልና ሚስቶች ናቸው አልኩኝ። ልባቸው ቶሎ ነው የሚሰማው። የሚገርሙ ናቸው። ትልቅ ሰው ናቸው። ትልቅ ሰው ምንጊዜም ትልቅ ሰው ነው ታውቃላችሁ አይደለ? እንዲያውም አንዳንዴ በጣም የሽማግሌ ቀላል ሲያጋጥማችሁ አይ ትልቅ 100 ብር ብቻ ነው ይላሉ። አንዳንዱ ሰው ደግሞ ትልቅ እግዚአብሔር ብቻ ነው ይላል። አሁን ትልቅ 100 ብር አይደለም 200 ብር ነው በኢትዮጵያ። አሁን 500 ብር ድፍን ይመጣል እየተባለ ነው እንግዲህ ብሮች ሁሉ እያጠሩ ነው የሚመጡት። ከዛ ደግሞ በሞባይል ብቻ ይሆናል። እና እኚህን እናት አሁን ጸበል እያስጠመቅናቸው ነው። እግዚአብሔር ይመስገን። ላያቸው ላይ ያለው መንፈስ ምንም አልተያዘ፣ ምንም አልጮኸም። ግን ደንግጧል ይመስለኛል። ደንግጦ ወጣ ገባ የሚል ነው ብያቸዋለሁ። ወጣ ገባ የሚል መንፈስ በጣም አደገኛ ነው። ሲጠመቁ አይጮህም፣ እቤት ሲሆን ይጨንቃቸዋልና ታሰር በሉት፣ ስገዱ፣ ጸልዩ እያልኳቸው እየነገርኳቸው ነው። እስካሁን ድረስ ምንም የጮኸ ነገር የለም። ግን አምነዋል መስተፋቅር እንዳደረጉ። ደንግጦ ሄዶ ይሆን ልጅ ይህ አርግሎት አልኳቸው። አንዳንድ መንፈስ ከመያዜ በፊት ቤት ውስጥ ያለውን atmosphere ያይና አካባቢውን environment ኡን ያይና አለቅም ብዬ ችክ ብል መያዜ አይቀርም፣ ከተያዝኩኝ ደግሞ ሲኦል ነው የሚሸኘው። ስለዚህ በጊዜ ይልና በጊዜ ወጣ ይላል።
ስለመቤታችን ይበልጥ ማወቅ፣ ስለመቤታችን ይበልጥ መስማትና መማር ክርስቲያኖች እሷን ማወቅ እንዳይመስላችሁ፣ ይበልጥ እሱን ነው የምታውቁት። ይበልጥ ልጇን ነው የምንረዳው። ለዛ ነው ሊቃውንት ወንጌል ብለው እመቤታችንን ይጠሯታል። ሊያውም የእመቤታችን ወንጌልነት ደግሞ የሚደንቀው ምን መሰላችሁ? ወንጌላውያን የተማሩትን ጻፉ የተባሉትን እንዲሁም ደግሞ መጻፍ አለበት ብለው ያመኑትን በሙሉ ጽፈውልን ነው። እመቤታችን በቤተ ክርስቲያናችን ትውፊት እስከምናውቀው ድረስ ብዕር አንስታ ጽፋ የሰጠችን መጽሐፍ የለም። ነገር ግን እመቤታችን እነሱ ከሚያውቁት በላይ እንደምታውቅ፣ እነሱ ክርስቶስን ከቀረቡት በላይ እንደሚቀርቡት፣ እነሱ ስለሱ ጽፈው ይበልጥ እንድናውቀው ካደረጉን በላይ እሷን ይበልጥ ብንጠጋት እንደምናውቀው የምታስደርገን በምን መሰላችሁ? ታስታውሳላችሁ? ጌታችን የኦሪቱን ሕግ ለማክበር ብሎ በተወለደ በ40ኛው ቀን ወደ ቤተ መቅደስ ገብቷል። በስምንተኛውም ቀን ሄዷል፣ ስም ሊወጣለት ሲል ማለት ነው። እና ጌታችን ወደ ቤተ መቅደስ በገባበት ጊዜ ላይ ታስታውሱ እንደሆነ ስለመቤታችን ድንግልና ተጠራጥሮ ድንግል በድንግልና ጸንሳ ትወልዳለች የሚለውን ከሰባው ሊቃናት ውስጥ ሲተረጉም የነበረው አረጋዊ ስምዖን ድንግል በድንግልና ጸንሳ ልትወልድ አትችልም እያለ ድንግል የሚለውን ሴት በሚል አንቀጽ እየለወጠ ይቆይ ነበር እና የእግዚአብሔር መልአክ ይሄንን በዓይኖቹ እስከሚያይ ድረስ አረፍተ ሥጋ እንደማይገታው ነግሮት ነበር። አረጋዊ ስምዖን የሚባለው ስለ ዕድሜውም ጭምር ነው በነገራችን ላይ። እና ክርስቶስ ወደዛ ቤተ መቅደስ በገባ ጊዜ ላይ ከመቤታችን ተቀብሎ በታቀፈው ጊዜ ላይ ጸለየው ጸሎት አለ። ትዝ የሚላችሁ ከሆነ ዓይኖቼ ማዳኑን አይተዋልና እንግዲያውስ ባሪያህን ምን አድርገው አሰናብተው ብሎ ማለት ነው። ታስታውሳላችሁ። ይሄንን ጸሎት በእጁ ለታቀፈው በላይ በሰማያትም ጭምር ሳይጎል ላለው ለአምላክ ከተናገረ በኋላ ወደ እመቤታችን ዞሮ ደግሞ በነፍስሽ ምን ያልፋል ነው ያለው። እና ይሄንን ሲነግራት እመቤታችን የተሰማት ምንድን ነው? ሐዘን ነው ምንድን ነው የሚል ጥያቄ ነው። ቅዱስ ሉቃስ በሚገርም መልኩ እመቤታችንን አረጋዊ ስምዖን በነፍስሽ ሰይፍ ያልፋል ብሎ የሚመጣባትን መከራ በነገራት ጊዜ ላይ ይህንን ሁሉ በልቧ ትጠብቀው ነበረ ብሎ ነበር የተጻፈላት። ገና ስለሚሆነው ደቀ መዛሙርቱ እንኳን እኮ ስለሚመጣባት ፈተና ያውቁ። ደቀ መዛሙርቱ እንኳን ስለሚደርስባት አምስት ሐዘናት ገና ሳያውቁ ሳይረዱ እርሷ ስለሚሆነው ስለወደፊቱ ነገር በሙሉ አስቀድማ በምኗ ታውቀው ነበር። በልቧ የሚመጣባትን ሐዘን ካወቀች በልቧ ክርስቶስ ሲኖር አብሯት ያረገውን የተናገረውን የሰራውን ነገር በሙሉ እንጻፈው ልጻፈው ብላ ብትነሳ ማን የጻፈችውን መጽሐፍ ሊያነበው ይችላል? 3 ዓመት ያወቁት ደቀ መዛሙርቱ ተአምራቱን መጻፍ አንችልም ብዙ ነው አሉ። ስለሱ የጻፍንላችሁ ክርስቶስ አምላክ እንደሆነ ታምኑ ዘንድ ነው አሉ። እነሱ የጻፉትን አንብቦ ሰው ካመነ እነሱ የሚጽፉትን መጽሐፍ ስለ ክርስቶስ ተናግሮ ሊያልቅ አይችልም ካለ ከነሱ የተረፈውን ከነሱም ጭምር የሌለውን ማን ጋር ነው ሄዶ የሚያገኝ? እመቤታችን ጋር ነው። ወንጌል ናታ። ሊያውም ተጽፎ ያለ ቅጠል ላይ የሚገኝ ወረቀት አይደለም እኮ፣ ተገልጦ የሚነበብ ሕይወት ያላት፣ ተገልጦ የሚታይ ሕይወት ያላት። እግዚአብሔርን ክርስቲያኖች ልብ አድርጋችሁ ስሙ። ሕይወታችሁ ውስጥ እንዲኖር የምትፈልጉት ከሆነ በምትይዙት የጸሎት መጽሐፋችሁ ብቻ ሳይሆን ይዛችሁት መሄድ ያለባችሁ ሊጠፋና ቀለማት ሊሸረሽሩት በማይችለው በልቡናችሁ ሰሌዳችሁም ጭምር ነው። የዛን ጊዜ ላይ ነው እግዚአብሔርን ክርስቲያን ያውቀዋል የሚባለው። እንደመቤታችን ክርስቶስን የሚያውቀው የለም ተብሎ ሲነገር እኮ ተጽፎ ከሚገኝ ወረቀት ይልቅ ስራውን በምኗ ጽፋ ስለምትገኝ ነው፣ በልቡናዋ ጽፋ ስለምትገኝ ነው።
ሞገስ ይቅርታን ይሰጣል። ሞገስ ክብርን ይሰጣል። ሞገስ ጸጋን ያበዛል። ሞገስ የሌለው ትውልድ በወጣበት ይቀራል። ሞገስ የሌለው ትውልድ ወጥቶ ገብቶ መከራና ችግርን ያኖራል። ስለዚህ በምትጸልዩበት ጊዜ እግዚአብሔር ሆይ አፍ ሁነን በሉ። አፍ ሁነን። አፍ ሲሆን ለልጅ ስትነግረው እንዲህ ብለህ ትናገራለህ። ዛሬ ጌታ ሆይ ለልጄ የምናገርበት ጊዜ ነውና ታሪክህን፣ ቤተክርስቲያንህን፣ ጉዞህን፣ ኃይልህን፣ ጥበብህን በእኔ ውስጥ አሳድርና እሱ እንዲሰማ አድርገው በሉና ጸልዩ። ለፈረንጅ ሰጣችሁ፣ ልጆቹ በሙሉ እባብና ዘንዶ ሲያዩ ነው የሚውሉት። ማታ ሲቃዡም ያንኑ የሚመስል ነው። በሕልሜ ያየሁት ይሄ ነው እያለ ዘንዶ ሲከተል ይኖራል። አሁን ሰይጣን ከሚገባ በላይ ሰው ሆኗል። ምንም ጥርጥር የለውም። እግዚአብሔር ሰው ሆኖ እንዳዳነን ሁሉ ሰይጣንም ሰው ሆኖ ሊያጠፋን በሙሉ ዓለምን በቁጥጥር ስር ይዟል። አልገባ ብሎን ነው እንጂ ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን ይላል። ሚስትም ለባሏ ስትናገር ሞገስ ሁነኝ በይ። ሞገስ በሚሆንበት ጊዜ ቃሎቻችን ውስጥ ለሰው ልቦና ገዢ ይሆናሉ። ሙሴ የእግዚአብሔርን ሕዝብ ይዞ ወደ ቅድስት ሀገር ሲጓዝ እነሆ የእግዚአብሔር ሞገስ ከፊታቸው ነበረ። እንዲህ ነበር የሚያደርገው። ከፊታቸው በደመና አምድ፣ ከኋላቸው በከፍተኛ ሁኔታ በጨለማ ግብፃውያን ላይ እያጨለመ እነሱን እየጋረደ ወደ ባህረ ኤርትራ ወደሚሻገሩበት ይመራቸው ነበረ። ሌሊት በብርሃን አምድ ይመራቸው ነበር። ሞገስ ያለው ሕዝብ ሰማይ ይከፈትለታል። ሰማይ ዝም አይለውም። ደሙ ዝም አይልም። እግዚአብሔር የሚፈርደው ስንት ሚሊዮን ሕዝብ ሲያልቅ ነው። ማለቅ ያለበት ትውልድ እስኪያልቅ የወረደ ዝም የሚለው ይሄ 60 ውስጥ ትውልድ ዘመን ምሕረትን አያይም ይሆን?
ይሄ አምላክ የለሽ የነበረው የካድሬው ዓለም የእርግማኑ ጊዜ መቼ ይሆን የሚያበቃው? ይውደም እያለ ነበረ፣ ይወደመልን እኮ። መሪዎቻችን፣ ትልቆቻችን፣ አብዮተኞቻችን ይውደም ብለው ነበረ፣ ይሄው ወደመልን። ይሄው ተምረህ እየወደምክ ነው። ይሄው እያወቅክ እየወደምክ ነው። እያሰብክ እየወደምክ ነው። በአኗኗርህ ውስጥ እርግማን ተከትሎ መከራ የሚያሳየን አለ ምክንያት አይደለም። ትልቁ ይውደም ካለ ትንንሾቹ መውደም ግዴታ ነው። ሰው ያፉን በረከት እንደሚበላ በእርግጠኝነት የኛ ዘመን ማሳያ ነው። የስልሳው ዘመን እንዲህ አይነት ጉዳትን አስተላልፎልናል። ያ መቼ ይሆን የሚቆመው? ሞገስ ስጠን ስንል ነው። አቤቱ ሞገስ ስጠን። ባል ለሚስት ሞገስ ስጥ ሲል ክብራቸው ኃይላቸው ይደረጃል። አዎ ሩት ሞገስን ለመነች፣ ቃርሚያ ቃረመች፣ ከትንሹ ጀመረች። ቃርሚያ የቃረመችበት ቦታ ላይ ሞገስ ባገኝ ብላ ሄደች። እግዚአብሔር ሞገስ ሆናት። ባለእርሻው መጥቶ ያቺ ቆንጆ ማነች እዛ የምትቃርመው አለ። ሞገስ ስለለመነች ያቺ ቆንጆ አላት። እግዚአብሔር ስሙ የተመሰገነ ይሁን።
ሰው ዝም ብሎ ሲኮራ ስታዩት በጣም ነው የሚያስቀው እኮ ሰው ሲኮራ ከኔ ጀምሮ ማለት ነው። የራሱ ነገር እኮ የለውም። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውህበ ለከ። ምን ያልተቀበልከው ምን አለ? ዓይንህ ከሆነ እግዚአብሔር ሰጥቶ ነው። ፍጥረት የራሱ ማንነት የሌለው ነው። ሁሉም ማንኛውም ሰው የራሱ ማንነት የለውም። እና ወደ ነገር ልመልሳችሁ። መጽደቂያ ምንድን ነው ነው ጥያቄ። መጽደቂያ ምንድን ነው? አይ እናንተ እኮ ሁላችሁ ትልቁ ችግራችሁ እሱ ነው። መጾም፣ መጸለይ፣ መመጽወት፣ ማስቀደስ፣ መስገድ በቃ ወዘተርፈ ብላችሁ ልታወርዱን ነው። እኔ እያልኳችሁ ያለት መጽደቂያ አካል ነው። መጀመሪያ እስኪ በሉላችሁ መጽደቂያ በሉ አካል ነው። ቅዱስ ጎርጎርዮስ ሲናገር እንዲህ ይላል፣ የመንግስተ ሰማያት ዋጋ ስንት ብር ነው ይላል። የመንግስተ ሰማያት ዋጋ ስንት ብር ነው? ዛሬ እነግራችኋለሁ፣ መንግስተ ሰማያት የምትገዙበትን ብር ማለት ነው። የመንግስተ ሰማያት ዋጋ የመጀመሪያው አካልህ ነው አለ። ማን ነው አለ? በደንብ ተናገሩ። መንግስተ ሰማያት ለመግባት እኔ ድሃ ሁኑ አላልኩም፣ ስሩ። ቤተ ክርስቲያን ድሃ ሰው ሰርቶ አልሳካለት ያለውን አይደለም እያልኩ ያለሁት። ድሃ ሁኑ ብላ አሰብክም። እግዚአብሔር ዓይን የሰጠህ ወጥተህ ወርደህ እንድታይበት ነው። እጅ የሰጠህ እንድትሰራበት ነው። እግር የሰጠህ እንድትራመድበት ነው። ጆሮ የሰጠህ እንድትሰማበት ነው። ዓይን የሰጠህ ቲክቶክ ላይ አፍጥጠህ የሰው ሀብት እያየህ በቅናት ሙልጭ ብለህ ስታለቅስ ለሰው ክፋት ስትሰራ እንድትውል አይደለም። ስለዚህ እግዚአብሔር አካልን የሰጠን ለመጽደቂያ ነው ነው ባጭሩ። መንግስተ ሰማያት እንደዚያ ከሆነ የመንግስተ ሰማያት ዋጋው ስንት ነው ይልና ሲናገር ለመበለቲቱ 1 ዲናር አለ። እስኪ በሉ ለመበለቲቱ ስንት ነው ንገሩ በደንብ። በአንድ ብር ገባች ማለት እኮ ነው። አያችኋል። ለጴጥሮስ ደግሞ አንድ አህያ ናት አለ። እስኪ በሉ ለጴጥሮስ በሉ አንድ አህያ፣ ለዮሐንስና ለያዕቆብ ደግሞ መረባቸው ናት አለ። ምን ምናቸው? ለቅዱስ ማቴዎስ ደግሞ ግብሩ ናት አለ። ስለዚህ የመንግስተ ሰማያት ዋጋ ስንት ነው ብትለኝ ያለህ ያህል ነው አለ። ገብቷችኋል? የመንግስተ ሰማያት ዋጋ ስንት ነው ንገሩኝ እንጂ። ያለህን ያህል ነው። ያ ማለት በደንብ አድርጋችሁ ስሙ። ያቺ ባልቴት ያላትን ሁሉ 1 ዲናር ነበር ያላት። ያችን ያለቻትን አንድ ገንዘቧን ብትሰጥ እግዚአብሔር ምንድን ያደረገላት? ካለው ሰው ሁሉ በላይ ሰጠች አላት። 1 ዲናር እግዚአብሔር ያህል ተመልከቱ። ለቅዱስ ጴጥሮስ ደግሞ አንድ አህያ ናት። አሁን በጣም የሚገርማቸው ሐዋርያት አንድ ጊዜ ኩራት የሚባል ነገር ተነሳባቸው። ምን ብለው? ቅዱስ ጴጥሮስ እኔ ነኝ እንጂ በመንግስተ ሰማያት ትልቅ የምሆነው፣ ምክንያቱም በሽምግልናዬ ሁሉን ትቼ እንደውም ቅዱስ ጴጥሮስ ሲጠይቅ ሁሉን ትተን ተከትለን ዋጋችን ምንድን ነው አለ። እስኪ በሉ ሁሉን ትተን ተከትለን ጴጥሮስ ስንት ስንት ሀብት አለው ነው ያልኳችሁ። በሉ አንድ አህያ በሉ እንጂ በአንድ አህያ ሁሉን ትተን ይባላል። እንዲህ ነው እኮ ነው። ምን ማለት ነው መሰላችሁ? አንድ አህያ ብቻ አይደለም ቅዱስ ጴጥሮስ የተወው አሉ። ነገ ሰርቼ አገኛለሁ የሚል ልቤን ሁሉ ትቼልሃለሁ ማለት ነው። ነገ ሰርቼ ከብራለሁ አይልም ቅዱስ ጴጥሮስ። ማን ነው ሀብቱ? እራሱ። ስለዚህ ተመልከቱ፣ እከብር ባይ ፍላጎታችንን ለእግዚአብሔር ማስገዛት ነው ማለት ነው። ስለዚህ ፍላጎታችንን ለእሱ እንድናስገዛ እግዚአብሔር ይርዳን። ወደ ነገሬ ብቻ ልመልሳችሁ። ሀብት ያለው በሀብቱ ጸደቀ፣ ሀብት የሌለው ድሃስ? ጥያቄው ይሄ ነው። እስኪ በሉ ሀብት የሌለው በሉ በምን ይጸድቃል? ሀብት ምንድን ነው? ብር ነው እንዲህ? ሀብት አይደለም እኮ፣ ሀብት አካል ነው ነው ጥያቄ። በሉ እስኪ ሁላችሁ ሀብት በሉ ምንድን ነው? በቃ እንግዲህ ለማመስገን በቂ ምክንያት አላችሁ። ለማማረር ኢምንት ምክንያት የላችሁ። አሁን አንድ አይን ብትጠፋ ስንት ሚሊዮን ብር ሊያስተክላት ይችላል? ተተክላም አታይም፣ ታያለች። ስለዚህ እኛ ላይ ስንት ሚሊዮን ነው የተቀመጠ መሰላችሁ እኮ ተመልከቱ። እንደው አሁን ሌላም ተውት፣ እግር ቢቆረጥ አሁን artificial ሊሰራ ይችላል። የሚንቀሳቀስ ህያው እግር መስራት ይቻላል? ስንት ሚሊዮን እንደው ያለ እንደው ዓለሙን ሁሉ ብትሰጠው ይሰራልሃል? ስለዚህ ተመልከት፣ አንድ አካልህ ከሀብት ሁሉ በላይ ነው ማለት ነው። እግዚአብሔርን የምናመሰግነው ስንታመም ብቻ መሆን የለበትም። ራስህ ላይ ያለውን ማሰብ አለብህ። ጤነኛ ሆነ ስትውል አፍንጫ አለማሽ የአፍንጫ ጥቅሙ የምታውቀው አፍንጫ ሲቆረጥ መሆን የለበትም። የምላስን ጥቅሙ የምታውቀው ምላስ ሲታሰር መሆን የለበትም። የእግርን ጥቅሙ የምታውቀው እግር ሲቆረጥ መሆን የለበትም። እግርህ ምን ያህል ዋጋ እንዳለው አስብ። እግዚአብሔር የሰጠንን ሀብት አይንሳን። ስለዚህ የመጀመሪያ የሰው ስጦታ የሚባለው ከእግዚአብሔር የተቀበለው አካሉ ነው። እስኪ አካሉ በሉ በሉ እንጂ በደንብ። የመጀመሪያ እግዚአብሔር የሚፈርድብን፣ የመጀመሪያ የሚፈርድብን ልጄ ብር አልሰጠኝም ሳይሆን ልጄ ሕሊናህን አልሰጠኸኝም ነው የሚልህ። አሁን ብዙ ሰው ተመልከቱ፣ ለእግዚአብሔር ሰዓት የለውም። ብዙ ሰው ለእግዚአብሔር ቦታ የለውም። ዓለም ወስዳ ጨርሰዋለች። ለዚህ ነው ቅዱስ ወግሪስ ሲናገር ምን ይላል? ለውሻ አደን ከሚሄድ ወደ ተጣለ ቆሻሻ ቢሄድ ይሻለዋል አለ። እስኪ በሉላችሁ ለውሻ በሉ አደን ከሚሄድ ወዴት ይሻለዋል? ወደ ተጣለ ውሻ እዛ ቢልከሰከስ ይሻለው ነበር። ለምን አደን ቢሄድ ሁለት ችግር አለበት። አንደኛ ሰውየው የሚፈልጋትን የምትበላዋን እንስሳ ከያዛት ሰውየው በሽመል ብሎ ያስለቅቀዋል፣ አይበላም ከዛች ከያዛት ነገር። ሁለተኛ ባይዛት እዛ ሲድበለበል ቢቆይ ደግሞ ምን አባቱ ላይ እዚህ አምጥቼ ብሎ ወገቡን ብሎ ይሰደዋል ማለት ነው። በሁለቱም አያተርፍም። ሰው ዓለምን ይኸውላችሁ ውሻ የተባለ ሰው ነው። ሰውም እንደዚሁ ሁሉ ውሻ ወደ ቆሻሻ መሄድ እንደሚሻለው ሰው ዓለምን ከሚከተል ይልቅ ስለ እግዚአብሔር ብሎ መከራ ቢቀበል ይሻለዋል። ስለማን ብሎ? ስለ እግዚአብሔር ብሎ መከራ ቢቀበል ይሻለዋል። በመከራ የሚያገኘው ጸጋ አለ። ይኸውላችሁ ከመከራ ነው ሰፊ ልብ የሚገኘው፣ ከመከራ ነው ሰማዕትነት የሚገኘው፣ ከመከራ ነው ጽናት የሚገኘው። መከራን እንድንወደው እግዚአብሔር ይርዳን። በዚህ ዓለም ትልቁ ችግር መከራ አይንካን ማለት ነው። ኧረ እንደው የከተማው ሰው ጠግቧል። እውነት ልጁን ክርስትና ሊያስነሳ ሲመጣ በፔርሙዝ ውሃ እያሞቀ እያመጣውንማ ልጅን እንዳይቀዘቅዘው እያለ ማለት ነው። አልጠገበም በእውነቱ። ቢያመው የት ነበር ሊያድር የሚችለው ነው። እውነቴን ነው፣ እውነቴን ነው። ያን እንደዚህ አታርጉ። እውነቴን ነው። አንድ ሰው መከራ ካላገኘው ጅል ነው የሚሆነው። በቃ አለቀ። መከራ ጥሩ ነው፣ እውነቴን ነው። ግን እንዳንጠፋ እግዚአብሔር ይርዳን። አሁንም ስለዚህ ወደ ነገር ልመልሳችሁ ወደዚያው ማለት ነው። መጽደቂያ ምንድን ነው በሉ፣ አካል በሉ። ወደ መጨረሻው ላይ ነው። እስኪ አካል በሉ በሉ እንጂ ምን ሰርቼ ልጽደቅ በሉ በሉ በደንብ። በእንግዲህ መጽደቂያ ምን ነው? አካል ነው። በቃ አለቀ። አይን መጽደቂያ ነው። ሰውን በበጎ አስተያየት ካየ አይንህ ያስኮንናል። ሰውን ከፍ ዝቅ ስታደርግበት፣ ጆሮ ያስኮንናል። ምን ስታደርግበት?
የተቀበረችው እመቤታችን ቅድስት ድንግል ማርያም በ14 ነው። የተነሳችውም በ14 ነው። ዕለቱን ነው የተነሳችው። ያ ቀን 14 ቀን የነበረው እሑድ ቀን ነው የነበረው። ስለዚህም ሊቃውንት አባቶቻችን እንደነገሩን እንዳስተማሩን እመቤታችን ቅድስት ድንግል ማርያም በ14 ተቀብራለች። ወዲያውኑ ዕለቱም በ14 ተነስታለች። ቀብረዋት ከሄዱ በኋላ ወዲያው ተነስታ ስታርግ ቶማስ በደመና ህንድ ቆይቶ ሲመጣ፣ ህንድ ናት የቶማስ ሀገረ ስብከት፣ እና ከዚያ ሲመለስ አየር ላይ አግኝቷታል። ወፈቀደ ይደቅም ደመና ሆኖ የሚለው እንዲያውም እና ከደመናው ከነበረበት ደመና ልውደቅ ብሎ ተበጣበጠ ይላል። ምን ማለት ነው? ሐዋርያት ትንሣኤሽን አይተው ወንድሞቼ እኔ ግን ሳላይ ቀረሁ ብሎ ነው። የልጇ የክርስቶስ ትንሣኤ ዕለትም እንዳልነበረ ታስታውሳላችሁ ምዕመናን። ይሄ በቅዱስ ወንጌል ላይ ተጽፏል። በማቴዎስ በዮሐንስ ወንጌል ምዕራፍ 20 ላይ ተጽፏል።
አልነበረም። ደቀ መዛሙርቱ መጥተው ባዩት ቀን እሱ አልነበረም። በሳምንቱ ነው ያየው፣ በስምንተኛው ቀን ማለት ነው። እና ያን ጊዜ እንደተለየው ዛሬም ከትንሣኤሽ ክብር ተለየው ብሎ ነው ሊወድቅ ተንቀጠቀጠ ተብሎ የተጻፈውና ነገር ግን ትንሣኤዋን ለማየት የበቃ እሱ ነበረ። እሱ ስላላወቀ ነው እንጂ ትንሣኤዋን ለማየት የበቃ እሱ ነበረ። ሌሎቹ አላዩም፣ ቀብረዋት ነው የሄዱት እንጂ አላዩም ነበረ። እና በዕለቱ መልሳ ታይተዋለች ለሱ ማለት ነው። ትንሣኤዋ በዚያ ቀን የሆነው ለምንድን ነው የሚለውን እንመልስ፣ እግረ መንገዱን አያይዘን። ትንሣኤዋ በ14 የሆነው ለምንድን ነው? አንደኛ ሱባኤው የሚያበቃው በዚያ ቀን ነው። ሐዋርያት የገቡት ሱባኤ ሁለተኛው ሱባኤ የሚያበቃው በ14 ስለሆነ ነው። ሁለተኛ ደግሞ ዕለቱ እሁድ ነው። ጥንተ ትንሣኤ ምንጊዜም በዕለተ እሁድ ናት። ያ ማለት ጌታ የተነሳባት ዕለት ናት። በኋላም ቤተክርስቲያን ትንሣኤ ዘጉባኤ የምታደርግበት ቀን ነው ይሄ ዕለተ እሁድ የሚባለው። ቤተክርስቲያን ማለት በዕለተ ምጽአት ጻድቃን ኃጥአን ትንሣኤ ዘጉባኤ ያደርጋሉ፣ ሁሉም ይነሳሉ ማለት ነው። ትንሣኤ ዘጉባኤ ማለት የሁላችንም የሆነ ትንሣኤ ማለት ነው። ምድር የተቀበለችውን አደራ የምትመልስበት ቀን ዕለተ እሁድ ነው። ለዚህ ነው በዕለቱ ተነሳች ብለን የምናስተምረው፣ ዕለቱ እሁድ ስለነበረ ማለት ነው። ሶስተኛው ቀን ቆይታለች ከተባለ ግን ማክሰኞ ነው የሚሆነውና ማክሰኞ ትንሣኤ የለም። አማናዊ ትንሣኤ ምንጊዜም የሚደረገው የሚፈጸመው በዕለተ እሑድ ነው፣ ጌታ በተነሳበት ቀን ማለት ነው። ምክንያቱም ማክሰኞ የሚባል ቀን በመንግስተ ሰማያት የለም። በመንግስተ ሰማያት ያለው ቀን ዕለተ እሑድ ነው። ጻድቃን የሚነሱበት ቀን ነው። ወርሰውት የሚኖረው ቀን ያ ቀን ነው። ከዚያ በኋላ አይጨልምም። ኢይጸልም ወርኅኪ ወኢያዕርብ ፀሐይኪ፣ ፀሐይሽም አይጨልምም፣ ጨረቃሽም አይገባም፣ አይጠልቅም ተብሎ የሚታወጅላት ዓለም መንግስተ ሰማያት የምትወረሰው በዚያ ቀን ስለሆነ ማለት ነው። እና እመቤታችንም ዮሐንስ በራእይ ያያትን ያች እንደ ሙሽራ ከሰማይ ተሸልማ ስትወርድ ያያትን ያች መንግስተ ሰማያትን የወረሰችው በዚያች ቀን ነው ማለት ነው። ስለዚህ መንግስተ ሰማያትን ወረሰች የምንለው፣ ተቀበለች የምንለው ፍጹም የጻድቃንን ዋጋቸውን፣ ጻድቃን ገና በዕለተ ምጽአት የሚጠብቋትን ዋጋ ድንግል ማርያም ዛሬ ተቀብለዋለች። ምክንያቱም ገና ከሁሉም አስቀድማ ትልቁን ጸጋ የተቀበለችው ድንግል ማርያም ናት። እንደምታውቁት ቤተክርስቲያን ገና ከክርስቶስ ሳትወለድ ድንግል ማርያም ግን ክርስቶስን ወልደዋለች ገና አስቀድሞ። ስለዚህ በሁሉም ነገር ትቀድመናለች ድንግል ማርያም። ክርስቶስን ቀድማ አይተዋለች። በክርስቶስም አስቀድማ መከራን ተቀብላለች። ከሰማዕታት ቀድማ ስደትን የተቀበለች፣ ከሰማዕታት ቀድማ ደሟን ያፈሰሰች በእሾህ በእንቅፋት፣ ከሰማዕታት ቀድማ ያለቀሰች ድንግል ማርያም ናት። ከሁሉም የቀደመች እሷ ናት። በክብርም ትቀድማለች። ይህ ማለት መንግስተ ሰማያትን በመግባት ቀድማናለች። ትንሣኤንም ትንሣኤ ዘጉባኤን በመቀበል የመጨረሻውን ትንሣኤ በመነሳትም እመቤታችን ቅድስት ድንግል ማርያም ትቀድመናለች ማለት ነው። ስለዚህ የተነሳችው ቅድስት ድንግል ማርያም በ14 ነው። ትንሣኤው የሚሆነው በ14 ነው።
ቄሶቹ ግን ምን ነክቷቸው ነው? ቆይ ቆይ ምን ነክቷቸው ነው? ቆይ ለወጣቱ ያስቡለትም እንዴ? እንደዚህ የሚያስጨንቁት ቆይ ለምንድን ነው? ገና በወጣትነቱ ካልቆረብክ እያሉ እንዴ! ወጣት እኮ ዛሬ ቢቆርብ ነገ ደግሞ ኃጢአት ይሰራል። እንዴ ሲሸመግል የት ያመልጠዋል ቁርባን? ዛሬማ ቄሶቹን እልክ ልካቸው እንነግራችኋለን። ይሄን ቪዲዮ ለሁሉም share፣ copy link እያደረጋችሁ ለሁሉም ወጣቶች አድርሱልኝ እና ደግሞ like አድርጉ፣ ቤቱን follow አድርጉ። ቄሶቹ ዛሬ ቅር ካላቸው የሚበላቸው እልክ ልካቸው እንነግራችኋለን። ወጣቱን ለምንድን ነው በወጣትነቱ ቁረብ የሚሉት? ከዚያ በፊት ወጣቶች አንድ ጥያቄ ልጠይቃችሁ። ቄሶቹ ጋር እመለሳለሁ። እናንተን አንድ ጥያቄ ልጠይቃችሁ ወጣቶችን። ጠዋት ላይ ወደ መስሪያ ቤት ስትገቡ ጫማችሁን ታስቀባላችሁ አይደል? ታሳጥባላችሁ። ካሳጠባችሁ ወይንም ካስቀባችሁ በኋላ ትራመዱበታላችሁ? እንራመድበታለን እንዳትሉኝ። ካላችሁ ደግሞ ጠይቃችኋለሁ። ምን ብዬ? ስትራመዱ አቧራ አይነካውም ወይ? ጭቃ አይነካባችሁም እንዴ? ለምን ነው የምትራመዱበት? እንዴ አንተ ሰውዬ፣ እና አቧራና ጭቃ ቢነካው ነገ ደግሞ ይቀባልም እንዴ? ነገ ይታጠብልም እንዴ? እንደዚህ ነው ያላችሁኝ አይደል? በእርግጠኝነት ይሄ ነው መልሳችሁ። በጣም ጥሩ መልስ ነው። ደግሜ ደግሞ ሌላ ልጠይቃችሁ። ቁረቡ ስትባሉ ወጣቶች እንዴ ወጣት ነኝ እኔ ነገ ደግሞ ኃጢአት እሰራ የለም ወይ ትላላችሁ እንዴ? እና ነገ ኃጢአት ብትሰሩ ነገ ደግሞ ንስሐ ገብታችሁ አትቆርቡትም እንዴ? ምንድነው የሚከለክላችሁ? ጫማችሁን ዛሬ አስቀብታችሁ የምትራመዱበት ቢቆሽሽ ነገ አስቀባዋለሁ ደግሜ ብላችሁ ከሆነ ለምንድን ነው ታዲያ ቁረቡ ስትባሉ ነገ ኃጢአት ብሰራስ የምትሉት? ነገም እኮ ንስሐ ገብቶ መቁረብ ይቻላል። Please ቁረጡ፣ ወስኑ፣ ንስሐ ግቡ፣ ቁረቡ። ሌላኛው ምክንያታችሁ ደግሞ ቁረቡ ስትባሉ ስሸመግል ይደርስለም ወይ ነው። ኧረ ይደርሳል።
እንዴ ለመሸምገላችሁ ምንድነው ዋስትናችሁ? ምንድነው ዋስትናችን? Guarantee አላችሁ እንዴ? ቀብድ ከፍላችሁ ነው የመጣችሁት? አትሞኙ። እንደዚህ አይነት ሞኝነት ይቅርባችሁ። ዛሬ እንሙት ነገ እንሙት አናውቀውም። ስለዚህስ ምንድነው ማድረግ ያለብን? ንስሐ ገብተን መቁረብ። ካልቆረብን መንግስተ ሰማያት የለም። ይሄ ምንም እንደው መቅለስለስ ማሽሞንሞን አያስፈልገውም። ካልቆረብን መንግስተ ሰማያት የለም። ስለዚህ ወጣት ነኝ እያልን ከስጋ ወደሙ አንሽሽ፣ እንቁረብ። እናም ቄሶቹ ወጣቱን ቁረቡ ማለታቸው ትክክል ናቸው። Comment ላይ ግቡና የክርስቶስ ስጋና ደም ከኃጢአታችን ያነጻናል እያላችሁ ጻፉልኝ። ረዘመባችሁ እንዴ? በፍጹም አይረዝምም። ጻፉልኝ። ሁላችሁም share፣ copy link እያደረጋችሁ ለሁሉም አዳርሱ፣ like አድርጉ። ይህ ቤት የሚጠቅማችሁ ቤት ነው። የመደመር ምልክቷን ተጫኑና follow አድርጉ። እወዳችኋለሁ። ክበሩልኝ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ የሚያሳድጉ ቪዲዮችን ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም ለዕርገቷ መታሰቢያ በሰላም አደረሳችሁ። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ፣ ቃል ኪዳኗ፣ አማላጅነቷ በእውነት በሁላችን ላይ ጸንቶ ይኑር። አምላካችን መድኃኒታችን እግዚአብሔር አምላካችን በእውነት ሀሳባችንን እቅዳችንን ሁሉ ያሟላልን። ጾማችንን ጸሎታችንን ተቀብሎ እግዚአብሔር አምላካችን የሚያስፈልገንን ነገር እግዚአብሔር አምላካችን ያድለን። እንበርታ፣ እንጠንክር እላለሁኝ። ሁላችንም እርስ በርስ መተጋገዛችንን እንዳንረሳ። እግዚአብሔር አምላካችን በዚህ በሱባኤው ጊዜ በጾመ ማርያም ጊዜ ያደረግነውን ትግል ያደረግነውን ተጋድሎ በቀጣዩ ሕይወታችንም ደግሞ በደንብ በርትተን ፍሬ የምናፈራበት ያደርግልን። እግዚአብሔር አምላካችን በሁሉም ነገራችን ላይ ይባርከን። እንበርታ፣ እንጠንክር እላለሁኝ። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share ማድረጋችሁን በጭራሽ እንዳትረሱ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን በ comment ላይ መጻፋችሁን አትርሱ። ይቆየን። አሜን።